ላይ ወስዳ ጣለች ላምባዲና።
ሳምንታዊ መረጃ። የድምፃዊ ቴዎድሮስ ካሳሁን ወይንም ቴዲ አፍሮ የሙዚቃ ኮንሰርት እሁድ ሰኔ 23 2016 ዓ.ም 17,000 ተመልካቾችን በሚያስተናግደው የሙዚቃና የሌሎች የመዝናኛ ዘርፎች ማቅረቢያ በሆነው በዱባዩ ኮካኮላ አሬና ስቴዲየም ውስጥ ይካሄዳል። ድምፃዊው ለዚህ የሙዚቃ ዝግጅት ከቀናት በፊት ዱባይ መግባቱ ይታወሳል። የድምፃዊት ለምለም ኃይለ ሚካኤል ማማዬ የአልበም ምርቃት የፊታችን ሰኔ 22 2016 ዓ.ም አመሻሽ ላይ በማሪቱ ሆቴል እንደሚካሄድ ኢቨንት አዲስ በድረገጹ አስነብቧል። ከመጽሐፍ መንደር የገጣሚና ደራሲ ኤፍሬም ስዩም መልኪና ቡና የተሰኘ አዲስ የግጥም መድብል ገበያ ላይ ውሏል። ሶሊያና በተሰኘው የግጥም መድብሉ እውቅናን ያገኘው ደራሲው ዘጠነኛ መጽሐፉን ለንባብ አብቅቷል። በግጥም መድብሉ ላይ የተካተቱት ግጥሞች በ2012 እና ከዛም ቀደም ብሎ የተጻፉ ሲሆኑ መጽሐፉ በ216 ገጾች የተቀነበበ ነው። ደራሲው ከኤፍኤም አዲስ 97.1 የመሰንበቻ መሰናዶ ጋር በነበረው ቆይታ ለ6 ዓመታት መጽሐፍ ከማሳተም ርቆ የቆየ መሆኑን ገልጿል። አሁን ግን ወደ አራት ስራዎች እጁ ላይ እንዳሉ ተናግሮ መልኪና ቡና የተሰኘው ስራው ከአራቱ አንዱ ሲሆን በቀጣይ ሌሎች ለንባብ እንደሚያበቃ አስታውቋል። በግጥም መድብሉ ላይ በርካታ ሀሳቦች እንደተነሱ የሚገልጸው ኤፍሬም የተዋጡ ሀሳቦች በግጥም መልክ ማውጣትም ተችሏል ብሏል። ደራሲው አያይዞም የግጥም ስራዎቹን በድምጽ በማስቀረጽ ለአንባቢያን እንደሚያቀርብም አስታውቋል።
ይሁዳ እኒያ ጓደኞችህ ጴጥሮስ ወዮሐንስ፣ ናትናኤል፣ ፊልጶስ።
በናቬዳ የታየው ባዕድ ነገር። በሳምንቱ መጨረሻ በአሜሪካዋ ግዛት ናቬዳ በረሃ ውስጥ ሚስጥራዊ የሆነ አንድ ወጥ የተሰራ አብረቅራቂ ባዕድ የብረት ምሰሶ ቆሞ ታይቷል። አራት ጠርዞች ያሉት ይህ አብረቅራቂ ብረት ወጥነት ያለው ሲሆን ድንገት ነበር ከሰሜናዊው ላስ ቬጋስ በአንድ ሰዓት ርቀት ላይ በምትገኘው የናቬዳ በረሃ ላይ የታየው። ይህንን ግዑዝ አካል ረጅምና ግዙፍ ሲሆን ወጣ ገባ በሆነው በረሃማ ስፍራ ቆሞ ነው የታየው። ይህንን ሚስጥራዊ ግዙፍ ወጥ ባዕድ የብረት ቅርጽ የመጀመሪያ ያዩትኝ የላስ ቬጋስ ፖሊስ አባላት ሲሆኑ 10 ጫማ ወይንም 3 ሜትር ገደማ እርዝማኔም ያለው ነው። ይህንን የብረት ስሪት ምሰሶ መሳይ ቅርጽ ያለውን ባዕድ ነገር ከዚህ በረሃ ብቅ ሲል አሁን ለመጀመሪያ ጊዜ አይደለም። ከዚህ ቀድሞ እነዚያው አሜሪካውያን ውስጥ የሚገኙ በዩታህ እና በካሊፎርኒያ ግዛቶች እንዲሁም አትላንቲክን ተሻግሮ ዌልስ እና ሮማኒያ ውስጥ በድንገተኛ ሁኔታ ታይቶ ነበር። ከምዕራቡ ዓለም በተጨማሪ በአፍሪካ ውስጥም በዲሞክራቲክ ኮንጎ ዋና ከተማ ኪንሻሳ ውስጥ ታይቶ በተቆጣው ሕዝብ ምክንያት ሊወድቅ ችሏል። ከብረት የተሰራው ይህ ግዙፍ ቅርጽ ያለው ባዕድ ነገር በመዲናው በአውሮፓውያኑ አቆጣጠር በ2021 ነበር። ይህ ሲታይ ሶስት ማዕዘንና አራት ጠርዞች ያሉት የሚመስለው ቅርጽ ከሌሎች ረዘም ያለ ሲሆን 12 ጫማ ማለትም 3.7 ሜትር እርዝማኔም ነበረው። ነገር ግን ከየት እንደመጣ ጥርጣሬ የገባቸው የሀገሬው ሰው ዝም ብሎ አላዩትም። የቻሉ በድንጋይ ደበደቡት፣ ሌሎች ደግሞ እሳት ለኮሱበት። ይህንን ባዕድ መሳይ ብረት ስሪት በማህበራዊ ሚዲያዎች ሳይቀር ብዙ ተብሎለታል። እምነት ያላቸው ክስተቱን ሰይጣን ተከትሎ ይሆናል ብለው ጥርጣሬያቸውን ገልጸዋል። ሌሎች ደግሞ ምናልባትም ከሌላ ዓለም የመጡ ፍጡራኖች አስቀምጠውት የሄዱት ነገር ይሆናል ሲሉ መላምታቸውን ሰጥተዋል። ከዚህ የብረት ቅርጽ ጀርባ ኢሉሚናንቲም ሳይኖር አይቀርም ያሉ ብዙ ሰዎች አሉ። እናም ውስጡ ምን ይሆን የሚለው ጥርጣሬ ያጫረ ነበር። ኮንጓውያኑ ይህንን ባዕድ ነገር ከሰባበሩት በኋላ ውስጡን ሲያዩት የተዘረጉ ብረቶች ብቻ ነበር ያገኙትኝ። የአካባቢው ከንቲባም የግዙፉን ቅርጽ ያለው አመጣጥ ለማወቅ የተወሰኑ ቁርጥራጮችን ወደ ሳይንቲስቶች ላኩ። ከንቲባው ይህንን ቢያደርጉም የኪንሻሳን ሀገር ገዢ ይህንን ምሰሶ ያቆሙት እኚሁ ከንቲባ ናቸው ሲሉ ወንጅሏቸዋል። ከንቲባው ግን ይህንን አልተቀበሉም። እነዚህ ሚስጥራዊ ባዕድ ምሰሶ መሳይ ነገሮች በተለያዩ ዓለም ክፍሎች ውስጥ ብቅ ጥልቅ እያሉ ዓመታትን አስቆጥረዋል። አመጣጣቸው ሆነ ምንነታቸው ለበርካታ መላምቶች ግራ ሆኗል። የሌላ ዓለም ፍጡራን የተከሏቸው የጥበብ ስራ ሌላ ሌላ ብዙ ተብሎላቸዋል። በተለይ ሳይንሳውያን ልብ ወለድ አድናቂዎች ከሁሉም በላይ አስደማሚ ሆኖ ዘልቋል። ለመሆኑ እነዚህ ባዕድ ክስተቶች እስካሁን በየትኞቹ ዓለም ክፍሎች ታዩ? አመጣጣቸውስ በተመለከተ ምን ተብሏል? በቀጣይ ክፍል የምናወራ ይሆናል። በተያያዘ የስፖርት ዜና የማንቸስተር ዩናይትድ የቀድሞ ኮከብ ተጫዋች ሉዊስ ናኒ ወደ ኢትዮጵያ ሊመጣ ነው። የፖርቹጋል ብሔራዊ ቡድን የማንቸስተር ዩናይትድ ተጫዋች የነበረው ሉዊስ ናኒ ወደ ኢትዮጵያ እንደሚመጣ የመቻል ስፖርት ክለብ አስታወቀ። ሉዊስ ናኒ የመቻል ስፖርት ክለብ 80ኛ ዓመት የምስረታ በዓል ላይ የክብር እንግድነት ለመታደም ነው ወደ ኢትዮጵያ የሚመጣው። የመቻል ስፖርት ክለብ ቦርድ ሰብሳቢ ሰይፉ ጌታሁን የመቻል ስፖርት ክለብን 80ኛ ዓመት የምስረታ በዓል የተለያዩ ዝግጅቶች ለማክበር የሚያስችል የቅድመ ዝግጅት ስራ መጠናቀቁም አክለው ገልጸዋል። የ37 ዓመቱ ፖርቹጋል ብሔራዊ ቡድን የማንቸስተር ዩናይትድ ተጫዋች የነበረው ሉዊስ ናኒ ሐምሌ 6 ቀን 2016 ዓ.ም በክለቡ የምስረታ በዓል ለመገኘት ወደ ኢትዮጵያ እንደሚመጣም ተጠቁሟል። ናኒ ያቋቋመውን የስፖርት አካዳሚ ከመቻል ጋር የትብብር ስምምነት እንደሚፈራረምም ነው የተገለጸው። በሌላ በኩል ክለቡ 80ኛ ዓመት የምስረታ በዓል መርሃ ግብር አካል የሆነው የ10 ኪሎ ሜትር ሩጫ ሰኔ 23 ቀን 2016 ዓ.ም በመስቀል አደባባይ እንደሚካሄድና በሺዎች የሚቆጠሩ ዜጎችም እንደሚሳተፉበት ተጠቁሟል። ሰኔ 30 ቀን 2016 ዓ.ም ደግሞ የከፍተኛ የመንግስት ስራ ኃላፊዎች፣ ባለሀብቶች የሚሳተፉበት የገቢ ማሰባሰቢያ መርሃ ግብርም እንደሚካሄድ ተጠቅሷል። ሐምሌ 7 ቀን 2016 ዓ.ም የመቻል ከዩጋንዳዊው ኪትራ ስፖርት ክለብ ጋር የወዳጅነት ጨዋታም እንደሚያካሂድ መጠቆማቸውን ነው የመከላከያ ሰራዊት መረጃ የሚያመለክተው። የመቻል ስፖርት ክለብ በ1936 ዓ.ም የተመሰረተ ሲሆን እግር ኳስና አትሌቲክስን ጨምሮ በልዩ ልዩ የስፖርት ዘርፎች ስመጥር ስፖርተኞችን ያፈራ የስፖርት ክለብ መሆኑም ይታወቃል።
መሽታይኔ በልጅነቴ መርቃኝ ስትሞት እናቴ ወለል አለልኝ በፍቅር።